ይሰማኛል። አየሩ ላይ ታውቃላችሁ፣ ሰይጣን ዛሬ በደንብ እንደተቀጠቀጠ ይሰማኛል። ሁለት እጆቻችሁን እያውለበለባችሁ አየሩ ላይ ምድሪቱ ላይ የኢየሱስን ስም እናስተጋባለን። ሰባት ጊዜ ጩኹና ኢየሱስ ጌታ ነው በሉ እስቲ። አንድ፣ በኃይል በሉ እስቲ።
ኢየሱስ ጌታ ነው።
እያውለበለባችሁ ሁለት፣
ኢየሱስ ጌታ ነው።
ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ሰማይ ይስማ፣ ምድር ይስማ፣ ጥልቅ ያለው ይስማ፣ አውሬው ይስማ። የእኛ ንጉሥ የናዝሬቱ ኢየሱስ ብቻውን ለዘላለም ጌታ ነው።
አሜን።
ስጩና ኢየሱስ ጌታ ነው በሉ እስቲ።
ኢየሱስ ጌታ ነው።
Yes፣ ከፍ አድርጉ እጆቻችሁ በደንብ ይኸውላችሁ። ይሄ ስም ሲጠራ በአዳማ ክልል አካባቢ ላይ እግዚአብሔር ይችን ቤተ ክርስቲያን አስቀምጧታል። አየሩ ላይ ስሙን እናስተጋባዋለን።
አሜን።
ሁለት እጆቻችሁ እንደተቀመጣችሁ እያውለበለባችሁ ኢየሱስ በሉ እስቲ።
ኢየሱስ።
Come on፣ ድገሙት በኃይል እስቲ።
ኢየሱስ።
እየተናወጠ ያለ ነገር አለ፣ በኃይል በሉት እስቲ።
ኢየሱስ።
ድገሙት በኃይል።
ኢየሱስ።
በኃይል።
ኢየሱስ።
በኃይል።
ኢየሱስ።
በኃይል በሉ እስቲ።
ኢየሱስ።
ለመጨረሻ አንድ ሰው ረገጥ አድርጎ ኢየሱስ ማጃሳ ካታር ንገሩት፣ አጠገባ የኔና ያንተ ጌታ ኢየሱስ ይባላል በሉት እስቲ።
የኔና ያንተ ጌታ ኢየሱስ ይባላል።
የማላፍርበት ጌታዬ ነው በሉት እስቲ።
የማላፍርበት ጌታዬ ነው።
የማመልከው ብቻ ሳልሆን በሉት እስቲ።
የማመልከው ብቻ ሳይሆን
የምሞትለት ጌታዬ ነው በሉት እስቲ።
የምሞትለት ጌታዬ ነው።
Come on, somebody shout hallelujah።
ሃሌሉያ።
ንገሩ፣ yes፣ ንገሩት፣ የምሞትለትም ጌታዬ ነው በሉት እስቲ።
የምሞትለትም ጌታዬ ነው።
እግዚአብሔር አሁን የሚፈልገው አርበኛ ትውልድ ነው። አንበሳ የሆነ ትውልድ ነው። የሆነ ነገር ሲሰማ የሚናወጥ የሚሸበር ሳይሆን በአለቱ ላይ የቆመ፣ ኢየሱስ ላይ የቆመ፣ ነገር የማያናውጠው። እግዚአብሔር እንደዚህ በላቸው ብሎኛል ለሕዝቤ። እንደዚህ በሉት፣ አይኑን እያያ የሰራዊት ጌታ እግዚአብሔር እንዲህ ይላል በሉት እስቲ።
የሰራዊት ጌታ እግዚአብሔር እንደዚህ ይላል፣
በምታየውና በምትሰማው በሉት እስቲ።
በምታየውና በምትሰማው
አትሸበር ይልሃል በሉት።
አትሸበር ይልሃል።
አትናወጥ ይልሃል በሉት እስቲ።
አትናወጥ ይልሃል።
ኢየሱስ ያለው እንዴት ይሸበራል? ኢየሱስ ያለው እንዴት ይናወጣል? እኛ የሁለት ሀገር ዜጎች ነን። አገራችን በምድርም ነው በሰማይም ነው። ይሄኛው አካላችን ለመኖር ምግብ ይበላል። የሰማዩ አካላችን ደግሞ በቃል ይበላል ማለት።
አሜን።
ይሄኛው አካላችን ከእናት ከአባታችን ተወልዷል። የሰማይ አካላችን ከመንፈስ ተወልዷል። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እግዚአብሔር በላቸው ብሎ አትሸበሩ።
አሜን።
ንገሩት፣ እግዚአብሔር እንዲህ ይልሃል በሉት እስቲ።
እግዚአብሔር እንዲህ ይልሃል፣ በምታየው፣ በምትሰማው አትሸበር ይልሃል።
በምታየው በሉት እስቲ። በምትሰማው በሉት እስቲ። አትሸበር ይልሃል። አትናወጥ ይልሃል።
አትናወጥ ይልሃል።
ጀልባው ላይ ኢየሱስ አለ። ንገሩት፣ ጀልባ ውስጥ ኢየሱስ አለ በሉት እስቲ።
ጀልባ ውስጥ ኢየሱስ አለ።
ማዕበሉና ወጀቡ አያጠፋህም በሉት እስቲ።
ማዕበሉና ወጀቡ አያጠፋህም።
እግዚአብሔር እንደዚህ ያለኝ ሰሞኑን እየጸለይኩ ለሕዝቤ ነገራቸው፣ አትሸበሩ፣ አትናወጡ። ምድሪቱ ላይ የሆነው ነገር አስቀድሞ የተናገረው ነገር ነው። እኔ ነግሬያቸዋለሁ። ይሄ ዓመት ሲገባ ብዙ አትስሙ፣ ብዙ እንደዚህ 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 ምኞታቸውን አትስሙ። ምድሪቱ በታላቅ ምጥ ውስጥ ታልፋለች ብሏል አላለም እግዚአብሔር?
ብሏል።
ምን አሸበረ ታዲያ? ምን አናወጠ ታዲያ? እና ሽብር ውስጥም ነውጥ ውስጥም ወጀብ ውስጥም የናዝሬቱ ኢየሱስ አለ። ንገረውት፣ ጀልባ ውስጥ ኢየሱስ አለ በሉት እስቲ።
ጀልባ ውስጥ ኢየሱስ አለ።
አንተ ከሱ ጋር ከሆንክ በሉት፣ አጠገባቸዋል።
አንተ ከሱ ጋር ከሆንክ ምን ያስፈራሃል?
ምን ያስፈራሃል በሉት እስቲ። ምን ያናውጣሃል በሉት እስቲ።
ምን ያናውጣሃል?
ምድሪቱ ላይ የሚሆነውን ነገር አንድ በአንድ አንድ በአንድ እየተናገረ ነበረ። ሰው አሁን ገና ነው ያስተዋለው። ሲነገር ማይሆን ነው የመሰለው። እግዚአብሔር ሲናገር ማይሆን ነው የመሰለው። ድራማ ነው የመሰለው። ልክ ሰው ነገር አፍንጫው ላይ ሲመጣ ነው ወዴት ልግባ? የት ትገባለህ? ኢየሱስ ውስጥ ግባ።
አሜን።
ስጩና ኢየሱስ አለ በሉ እስቲ።
ኢየሱስ አለ።
እግዚአብሔር አለ በሉ እስቲ።
እግዚአብሔር አለ።
እኔው ትንቢታዊ መልእክት ልንገራችሁ። የጥፋት ውሃ ምድሪቱ ላይ መጥቶ ኖህና ቤተሰቡን አላጠፋቸውም፣ ወደ ተራራ ነው ያወጣቸው።
አሜን።
እግዚአብሔርን የያዘ፣ ክርስቶስን የያዘ፣ መንፈስ ቅዱስን የያዘ፣ ደሙን የያዘ የጥፋት ውሃ አያጠፋውም።
አሜን።
ንገሩት አጠገባ፣ ማን ነው ካንተ ጋር ያለው በሉት እስቲ።
ማን ነው ካንተ ጋር ያለው?
ለአንድ ሰው ልተንብይ፣ ምድሪቱ ላይ የመጣው የጥፋት ውሃ አያጠፋችሁም በኢየሱስ።
አሜን። አሜን።
ስጩና አያጠፋኝም በሉ እስቲ።
አያጠፋኝም።
መዝሙር 46 ምንድን ነው የሚለው? ቁጥር 1ና 2 ስሙ። ይሄ ለእናንተ መልእክታችሁ ነው የምነግራችሁ። አንደኛ ቆሮንቶስ 15 ቁጥር 58፣ ይሄ ትንቢታዊ መልእክት ነው። ንገሩት አጠገባቸው። ድምፅ ነው ታውቃለህ። እየተናገርክ ውስጡ የገባው ሌላ መንፈስ ለቆት ይወዳል። የሰራዊት ጌታ እግዚአብሔር በሉት እስቲ።
የሰራዊት ጌታ እግዚአብሔር እንዲህ ይልሃል።
እንዲህ ይልሃል በሉት እስቲ። እንደ ነብይ ንገሩት፣ አይን አይኑን ይሄ የሰራዊት ጌታ እግዚአብሔር በሉት እስቲ።
የሰራዊት ጌታ እግዚአብሔር እንዲህ ይልሃል።
እንዲህ ይልሃል በሉት እስቲ። አትሸበር ይልሃል።
አትሸበር ይልሃል።
አትናወጥ ይልሃል።
አትናወጥ ይልሃል።
አትፍራ ይልሃል በሉት።
አትፍራ ይልሃል።
ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ በአራቱም አቅጣጫ ምድሪቱ ላይ የገባ የፍርሃት መንፈስ በኢየሱስ ስም ጠርገነዋል።
አሜን።
ጠርገነዋል።
አሜን።
ጠርገነዋል በኢየሱስ።
አሜን።
ሁለት እጆቻችሁን አንሱ። በኢየሱስ ስም ይጠረግ በሉ እስቲ።
በኢየሱስ ስም ይጠረግ።
Brother፣ አሁን በለው፣ ቀጥቅጠው፣ አትዘናጋ፣ አብዛኛው የጴንጤ መዘናጋት ነው ምድሪቱ አሁን እንደዚህ እንድትሆን ያደረገው፣ ፈዛዛ በዝቶ። ዘርጉ እጆቻችሁን፣ በኢየሱስ ስም በሉ እስቲ።
በኢየሱስ ስም
ተጠርገው ውጣ በሉ እስቲ።
ተጠርገህ ውጣ።
Come on፣ ምን ይላል? አምላካችን መጠጊያችንና ኃይላችን ነው።
ባገኘን በታላቅ መከራም ረዳታችን ነው።
አንድ ይሄን ቃል የሚያምን ይሄ አምላክ የኔ ነው ያለ አሜን ይበል እስቲ።
አሜን።
አምላካችን መጠጊያችንና ኃይላችን ነው። ባገኘን በታላቅ መከራ ምናችን ነው? ረዳታችን። ይሄ ነው አባቶቻችን ያመለኩት አምላክ።
አሜን።
ከዛ አስቀጥሎ ምን ይላል?
ስለዚህ ምድር ብትነዋወጥ፣
ስለዚህ ምድር ብትነዋወጥ፣
ተራሮችም ወደ ባህር ልብ ቢወሰዱ
ተራሮች እየተነቃቀሉ ወደ ባህር ልብ ቢወሰዱ አንድ ሰው ጮሆ አልፈራም ይበል እስቲ።
አንፈራም። አልፈራም።
አምላካችን መጠጊያችን ኃይላችን፣ ባገኘን በታላቅ መከራ ምናችን ነው? ረዳታችን። ስለዚህ አለ ምድር ምን ብትሆን? ብትናወጥ። እስቲ በሉ፣ ምድር ምን ብትሆን?
ብትነዋወጥ።
Come on፣ እስቲ ምን ብትሆን?
ብትነዋወጥ።
ምን ማለት? Shake ብታረግ፣ ብትንቀጠቀጥ እኛ ምን አንሆንም ይላል። ተራሮች ከፈለጉ እየተነቃቀሉ ወደ ባህር ልብ ቢሄዱ ምን አንሆንም ይላል። Come on፣ ለራስን ወክለ አልፈራም በሉ እስቲ።
አልፈራም።
አንደኛ ቆሮንቶስ 15:58 ላይ ምንድን ነው የሚለው? ስሙ፣ እግዚአብሔር የሚላችሁን ነገር ዛሬ ሰይጣን ስጋና ደም የሚላችሁን ከነፍሳችሁ፣ ከመንፈሳችሁ፣ ከአይምሮና ከልባችሁ ላይ በኢየሱስ ስም ነቅየዋለሁ። የሆነ ነገር በተፈጠረ ቁጥር ስፍራችሁን የምትለቁ የምትናወጡ ቅዱሳን ዛሬ ይሄን አውሬ በኢየሱስ ስም ነቅየዋለሁ ለሰላም። Come on፣ ምን ይላል?
ስለዚህ የተወደዳችሁ ወንድሞች ሆይ፣
ኢየሱስ ላላችሁ ነው ይሄ መልእክት። የተወደዳችሁ ወንድሞች ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና
የምትደላደሉ
ማጄኮራሳካታ፣ እስቲ የምትደላደሉ በሉ እስቲ።
የምትደላደሉ።
አሁን በሙሉ ወንበር ላይ ተቀመጣችሁ ተደላድላችሁ ነው፣ ዘና ብላችሁ ነው። መሬት ያሰጥመኛል፣ ወንበሩ ይሰበራል አላላችሁም። ወንበሩን የምታምኑትን ያክል ሰማይ ዙፋኑ የሆነውን፣ ምድር የእግሩ መረገጫ የሆነውን የሰራዊት ጌታ እግዚአብሔርን እመኑት።
አሜን።
የምትደላደሉ ምን ማለት ነው? ዘና የምትሉ ንገሩት። ዘና የምትል ሁን በሉት እስቲ። ከዛ አስቀጥሎ ምን ይላል?
የማትነቃነቁም።
Look፣ የማትነቃነቁ፣ የማትነቃነቁ። በሰላም ሰዓት ሁሉም ሆ ማለት ይችላል። የክርስትና ማንነት የሚፈተነው የሆነ ነገር ሲነሳ ነው። የማትነቃነቅ። እኔ ምን አይነት ትውልድ ማየት እንደምፈልግ ታውቃላችሁ? ሽጉጥ ተደቅኖበት፣ መሳሪያ ተደቅኖበት፣ ሰይፍ አንገቱ ላይ ተደርጎ ለኢየሱስ በለው የሚል ትውልድ።
አሜን።
ባክጩና አሜን በል እስቲ።
አሜን።
ሞት እንደው አይቀርልህ። ጉንፋንም ይገላል፣ እንቅፋትም ይገላል፣ በሽታም ይገላል። ለወንጌልና ለኢየሱስ መስዋዕት መሆን። እስቲ የምትደላደል በሉት እስቲ።
የምትደላደል።
የማትነቃነቅ ሁን በሉት እስቲ።
የማትነቃነቅ ሁን።
ከዛ አስቀጥሎ ምን ይላል?
የጌታም ስራ ሁልጊዜ የሚበዛላችሁ ሁኑ።
የጌታ ስራ ሁል ጊዜ የሚበዛላችሁ ሁኑ። አትሸበር፣ አትናወጥ።
በሉት አጠገባችኋለሁ።
አትሸበር፣ አትናወጥ።
ደግማችሁ ንገሩት አንድ ጊዜ እስቲ።
አትሸበር፣ አትናወጥ።
ለመጨረሻ በሉት እስቲ።
አትሸበር፣ አትናወጥ።
ደስ ያለው ሰው፣ ያመነ ሰው አሜን ብሎ ሶስት ጊዜ ይውሰድ እስቲ።
አሜን።
ሁለት፣ ሶስት።
አሜን። አሜን።
ይሄ ቃል የችግሩን ዘመን ያሻግራችሁ በኢየሱስ ያሳልፋችሁ በኢየሱስ ስም።
አሜን። አሜን።
ከእግዚአብሔር ያልሆነ የጥፋት ውሃ ከምድሪቱ ላይ የተጠረገ ይሆን።
አሜን።
ከኢትዮጵያ ላይ የተጠረገ ይሆን።
አሜን።
ከሰሜን ላይ የተጠረገ ይሆን።
አሜን።
ከምዕራብ ላይ የተጠረገ ይሆን።
አሜን።
ከምስራቅ ላይ የተጠረገ ይሆን።
አሜን።
ከደቡብ ላይ የተጠረገ ይሆን።
አሜን።
እስቲ በኢየሱስ ስም ይጠረግ በሉ እስቲ።
በኢየሱስ ስም ይጠረግ።
እኔ በራእይ መጥረጊያ እያየሁ ነው ያለሁት።
አሜን፣ አሜን፣ አሜን።
ጥረገው እስቲ፣ በኢየሱስ ስም ይጠረግ በሉ እስቲ።
በኢየሱስ ስም ይጠረግ።
ያቺ የዛሬ 2 ወር ከምናምን የነገርኳችሁ ለ40 ቀን ጾም ጸሎት ገብቼ ስታመጥ የነበረች ሴት፣ ስታለቅሰው የነበረች ሴት፣ ስትጨነቅ ስትጮህ የነበረችው ሴት መጨረሻ ስትወልድ አይቻለሁ። ስለዚህ ይኸውላችሁ መውለዷ አይቀርም።
አሜን።
ያኔ አልሰማ ያሉ ነገስታት ጨምሮ ያኔ የተናገርኳትን ትንቢት አሁን እየተናገሯት ነው። Now አሁን አይቀርላቸውም። ያኔ ነግሬያቸዋል። የሚያዋጣን አንድ ነገር ነው፣ ድምፁን መስማት ነው፣ ከድምፁ ጋር መሻገር ነው። እኛ አሁን ፖለቲከኛ አይደለንም፣ ምናምን አይደለም። ይህ መድረክ ደግሞ ምንም የምናወራበት ቦታ አይደለም። ኢየሱስን ብቻ፣ ሰይጣን የሚያስተጋባውን ሰዎች የሚያስተጋቡትን አናወራም።
አሜን።
እግዚአብሔር ያለንን እንላለን። ሃሌሉያ።
አሜን።
እግዚአብሔር በዙፋኑ ላይ ነው የሚል አንድ ሰው ጮሆ አሜን ይበልስ።
አሜን።
ንገሩት አጠገባችኋለሁ፣ የኔና ያንተ ጌታ በዙፋኑ ላይ ነው በሉት እስቲ።
የኔና ያንተ ጌታ በዙፋኑ ላይ ነው።
ደክሟቸዋል። እኔ ነኝ 3 ቀን አልበላው አልጠጣው፣ still እስካሁን ጾም ላይ ነኝ። እናንተ ጥግብ ብላችሁ በልታችሁ እያገሳችሁ መታችሁም ትደክማላችሁ አይደለ? እንደዚህ ከፍ አድርጎና የኔ ጌታ በዙፋኑ ላይ ነው በሉ እስቲ።
የኔ ጌታ በዙፋኑ ላይ ነው።
እንዲህ እያያችሁት እዩት፣ በመንፈስ በእምነት እዩት። የኔ ጌታ በዙፋኑ ላይ ነው በሉት እስቲ።
የኔ ጌታ በዙፋኑ ላይ ነው።
አንድ ያመነ ጮሆ አሜን ይበል እስቲ።
አሜን።
ዛሬ እንግዲህ እኛ እግዚአብሔር ረድቶን አስቀድሞ አንቅቶናል። Almost ጸሎት ጾም ከጀመርኩ ዛሬ ሶስተኛ ወሬን ይዣለሁ። ሶስተኛ ወሬ ባለፈው 40 ቀን፣ አሁን ለተከታታይ 7 ሳምንት እኛ አስቀድሞ እግዚአብሔር አባኖናል። ለእግዚአብሔር ክብር አጨብጭቡለት እስቲ። ዛሬ ደግሞ ምስጋናም ጭምር ነው ለኛ። Almost እነዚህን ተከታታይ 7 ሳምንታት ሐሙስ ከሐሙስ ጀምሮ አርብ፣ ቅዳሜ፣ እሁድ አልበላውም አልጠጣውም። ዛሬ የመጨረሻችን ነው። ከሰኞ ጀምሮ ስትጾሙ የነበራችሁ ሰዎች እስቲ እጃችሁ፣ wow፣ እስቲ በደንብ አሳዩ። ከሰኞ ጀምሮ ስትጾሙ የነበራችሁ እሰይ፣ ለእግዚአብሔር ክብር አጨብጭቡ እስቲ። እናንተን እኔ ባረካችኋለሁ። ስለ ምድሪቱ ስለ አገሩ አሁንም ጸሎት አበቃ አይደለም፣ እንቀጥላለን። አሁን ደግሞ በቤተ ክርስቲያናችን ላይ የ24/7 የጸሎት group 24ቱንም ሰዓት በጸሎት አየሩን ወጥረን እንይዘዋለን። አደራጅተናል። የ12ቱ የእስራኤል ነገድ አባቶችና 12ቱ የበጉ ሐዋርያት በሚል 24 አዋቅረን ይህ የ Holy Spirit Army የ prayer chain አሁን አደራጅተናል። በአገልጋዮች ከነገ ጀምሮ እንጀምራለን። ከሚቀጥለው ሳምንታት በኋላ እናንተን ሁሉ እዚህ ውስጥ እናስገባለን። ጩና አሜን በል እስቲ። አሁን ሰይጣንን እናስጨንቀዋለን። ንገሩት አጠገባቸዋል። ሰይጣንን በመጾም በመጸለይ እናስጨንቀዋለን በሉት እስቲ።
ሰይጣንን በመጾም በመጸለይ እናስጨንቀዋለን።
እኔ ለዚህ ጉባኤ ብቻ አይደለም፣ በኢትዮጵያ ዙሪያ ላሉ ክርስቲያኖች፣ አገልጋዮች፣ በአጠቃላይ ለኢትዮጵያ ሕዝብ እግዚአብሔር እንደዚህ ይላቸዋል፣ አትሸበሩ፣ አትናወጡ ይላቸዋል።
አሜን።
ይሄ የምታዩት ነገር ያልፋል። እስቲ ያልፋል በሉ እስቲ።
ያልፋል።
ድገሙና በሉ እስቲ።
ያልፋል።
ድገሙና በኃይል በሉ እስቲ።
ያልፋል።
ይሄ ሰይጣን ምድሪቱ ላይ ያመጣው ክፉ ንፋስ ምድሪቱን ለቆ ይሄዳል በኢየሱስ ስም።
አሜን።
እስቲ ይሄዳል በሉ እስቲ።
ይሄዳል።
ከአሜሪካ በስተጀርባ፣ ከአውሮፓ በስተጀርባ፣ ከግብፅ በስተጀርባ፣ ከሱዳን በስተጀርባ ምድሪቱን ለማፈራረስ የወጣ አውሬ በኢየሱስ ስም ገልብጬዋለሁ፣ አፍርሼዋለሁ በኢየሱስ ስም።
አሜን።
ማቼ ቶራ ባሳካጣ። እግዚአብሔር አምላክ ምስክሬ፣ ኢትዮጵያን እንደ ሊቢያ አያደርጋትም፣ እንደ የመን አያደርጋትም። አንተ እባክህ ዘለ አሜን በልስ። Hey፣ ቆመን አናይም፣ እንቀጠቅጠዋለን። አንሳቾቼ ካዮል ከነጮች ጀርባ የሚሰራውን አውሬ በኢየሱስ ስም ገልብጠነዋል፣ አፍርሰነዋል።
አሜን።
ነግሬያችኋለሁ። ከዛሬ ይሄ ባይደን የሚሉት ሰውዬ ሳይመጣ ሰምታችኋል አይደል? አሁን ኢትዮጵያን ባይደን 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 ይላሉ፣ ያለቅሳሉ ብያለሁ። እዚህ መድረክ ላይ ብያለሁ አላልኩም?
በቃ ታለቅሳላችሁ ብያለሁ። አሁን ያው ታውቃላችሁ፣ አሁን አብዛኛው ያኔ ባይደንዬ ባይደንዬ የብሔር ብሔረሰብ ልብስ እያለበሱት ባይደንዬ ታለቅሳላችሁ። እኔ አልነበርክም ያልኩት፣ እግዚአብሔር ነው ያለው። ሰምታችሁ አልሰማችሁ? ታለቅሳላችሁ። ይሄ ሰው ለምድራችን አደገኛ ሰው ነው። ከጀርባው የሚነዳው መንፈስ አለ። እግዚአብሔር ብሏል አላለም? ያኔ ሁሉ ባይደን ባይደን ያለው ሁሉ፣ ምክንያቱም አብዛኛው ሕዝብ ስሜታዊ ነው፣ ሞራላዊ ነው። በሞራል ነው የሚነዳው፣ መንፈስ አይደለም የሚነዳው፣ ስሜት። እንደውም ምናየው የሆነ ለቀው ይህ ባይደን የሚሉትን ሰውዬ የአበሻ ልብስ አልብሰው እኔ መጥቼ ነው የተናገርኩት። ይሄ አበሻ የኢትዮጵያን ሕዝብ ለማጥፋት ከጀርባው የሚሰራው ሉሲፈር አውቀዋለሁ። ቀኝ እጆቿ ናቸው። ይወጋ በሉ እስቲ። የሰይጣን መሳሪያዎች ናቸው እኮ፣ እናንተ አላወቃቸው አልገባቸው አለ ከየሀገራቱ ሰዎች ጀርባ የሚሰራ መንፈስ። እኛ ማድረግ የምንችለው አንድ ነው፣ ጸሎት። ስም አለን፣ የተከበረ ስም፣ የተፈራ ስም። አሁን ምድራችን ላይ የሆነ ያለው ነገር ምንድን ነው ካላችሁ መልሱ በሰይጣንና በክፉ ሰዎች አቀጣጣይነት እየሰራ ያለ ነው። ይሄ ነው እግዚአብሔር ያለኝ፣ ይሄ ነው እግዚአብሔር የተናገረኝ። ግን እግዚአብሔር ሕዝቡን፣ ምስኪኑን ሕዝብ፣ የሰሜንን፣ የደቡብን፣ የምዕራብን፣ የምስራቅን ለክፉዎች ለሰይጣን አሳልፎ አይሰጥም።
አሜን።
እስቲ ጩና አሜን በል እስቲ።
አሜን።
ማንንም ነው የምላችሁ። ሰሜንም እግዚአብሔር ስለ ሰሜን ግድ ይለዋል፣ ስለ ሁሉ፣ ስለ ትግሬ፣ ስለ አማራው፣ ስለ ኦሮሞ፣ ስለ ከምባታው፣ ስለ ሀዲያው፣ ስለ ወላይታው፣ ስለ ሁሉ ኢየሱስ ሞቷል። እኛ ደግሞ የወንጌል ሰባኪዎች ነን። የሰማነው እኛ አንድ side ይዘን የምንቆም አይደለንም። ይሄን ያልኩት እኔ ነኝ። ለምናገረው ለመኖርም ለመሞትም ዝግጁ ነኝ። ወንጌል ለሁሉ ነው። ወንጌል ለእንትና አይደለም፣ ለእኛ ነን የምንከፋፍለው። ወንጌል ለሁሉ ነው በሉ እስቲ።
ወንጌል ለሁሉ ነው።
እግዚአብሔር ስለ ሁሉ ግድ ይለዋል። ስለ ትግራይ እናት ግድ ይለዋል። ስለ ኦሮሞ ግድ ይለዋል። ስለ አማራው ግድ ይለዋል። ስለ ከምባታው፣ ስለ ወላይታው፣ ስለ ሀዲያው፣ ስለ አደሬው፣ ስለ ሀረሪው፣ ስለ ጋምቤላው፣ ስለ ጉምዙ፣ ስለ ሁሉ እግዚአብሔር ግድ ይለዋል። ኢየሱስ የሞተው ለሰው ሁሉ ነው። አሁን አንዳንድ ሰው ኢየሱስ የሞተው ለኢትዮጵያ ብቻ ይመስለዋል። ኧረ እባክህ፣ ኢየሱስ ለቻይናው ሞቷል፣ ለኤዥያውም፣ ለአውሮፓውም፣ ለምኑ ለሁሉ ሞቷል። ግን ከክፉ ሰዎች ጀርባ እንዲህ ከጀርባቸው ተደብቆ የሚሰራውን አውሬ አናቱን ወጋ ነው።
አሜን።
በለው እባክህ እስቲ ወጋሁት በለው እስቲ።
ወጋሁት።
አዎ፣ ኢየሱስ ያድናል። እግዚአብሔር በምኑ ላይ ነው አልኳችሁ? እስቲ በዙፋኑ ላይ ነው በለው እስቲ። በዙፋኑ ላይ ነው። የኛ አምላክ በዙፋኑ ላይ ነው። ከኛ የሚጠብቀው አሁንም አጥብቀን መጾም መጸለይ። አሁን የጀመርነውን ጾም ዛሬ ላይ እንዳልኳችሁ የምንቋጭበት ቀን ነው። አንድ ሁለት ሳምንት ደግሞ break እናደርግና ሁላችሁም በየግላችሁ ትቀጥላላችሁ። አንድ ሁለት ሳምንት break አድርገን ለአንድ ለሁለት ለሶስት ወር ደግሞ የጾም እናውጃለን። አሜን በሉ እስቲ። ይሄን ዓመት በሙሉ አጥብቀን እንጸልያለን። ምክንያቱም እግዚአብሔር አሳይቶናል። ታላቅ revival ከፊታችን እየመጣ ነው። ታላቅ የምድሪቱ ጉብኝት ከፊታችን እየመጣ ነው ያለው።
አሜን።
ለዛ ነገር መዘጋጀት። እስቲ ቃሉን በመብላት በጸሎት እየበረታችሁ ያላችሁ እስቲ አውለብልቡ እጃ ኦ እስቲ በደንብ አውለብልቡ። ይሄ ለኛ ትልቅ በረከት። በደንብ አውለብልቡ እስቲ ሁለት እጃችሁ ቃሉን እያነበባችሁ ያላችሁ በግል እየጸለየ ያለ ይሄ ትልቅ በረከት ነው። ለጌታ ክብር አጨብጭቡ እስቲ። በነገራችን ላይ የሆነ ነገር ራሱ ሲመጣ ማምለጥ የሚችል ሰው ውስጡ የበረታና የጠነከረ ሰው ነው። በምን? በጸሎት። ቅዱስ በምቹ ጊዜ ይጸልያል፣ ብዙ የጥፋት ውሃ በመጣ ጊዜ ወደ እርሱ አይቀርብም ነው። የዛሬ ሳምንት ነግሬያችኋለሁ። Especially በዚህ ሳምንት አጥብቃችሁ ቪዲዮን ይዩት። እዚህ ቁጭ ብሎ ብዙ ሰው አይሰማም። ያው የተለቀቀ ቪዲዮ አለ። አጥብቃችሁ ጸልዩ ለምድሪቱ እግዚአብሔር ሲል ነበር አይደለ? ከዛ በኋላ ደግሞ ወዲያው በሁለተኛው ቀን የሰማነው ነገር አለ ምድሪቱ ላይ። ግን እግዚአብሔር አሁንም በዙፋኑ ላይ ነው ያለው። ንስሐ መግባት ያለባችሁ በርካታ ሰዎችን ጌታ ነው ያመጣችሁ። ከዚህ ቀደም በጌታ የነበራችሁ፣ back ያረጋችሁ፣ በልዩ ልዩ አይነት ድካም ውስጥ ኃጢአት ውስጥ ያላችሁ ዛሬ እግዚአብሔር ሰው ጸልይልኝ፣ ንስሐ መግባት እፈልጋለሁ፣ አካሄዴን ከጌታ ጋር ማስተካከል እፈልጋለሁ። እንዲሁ ደግሞ ጌታን የማታውቁ ሰዎች ሕይወቴን ለኢየሱስ መስጠት እፈልጋለሁ፣ ንስሐ መግባት እፈልጋለሁ፣ ከጌታ ጋር መታረቅ እፈልጋለሁ፣ ለዚህ ጌታ ሕይወቴን እሰጣለሁ የምትሉ ሰዎች ወደዚህ እንድትመጡ በእግዚአብሔር ፍቅር እለምናችኋለሁ። በጭብጨባ ተቀበሏቸው እስቲ።
እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች። ነፍሴ ባንተ ፍቅር ተይዛለች። ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች።
ነፍሴ የምትወድህ አንተ ውዴ፣ እስኪ ልቀኝልህ እኔም ከልቤ።
ነይ እህቴ ተባረኪ።
ኢየሱስ ኢየሱስ አስሬ ትላለች ነፍሴ ባንተ ፍቅር ተይዛለች። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል።
እሺ፣ ሁለት እጃችሁን ከፍ አድርጉ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉ ወደ ሁለት እጃችሁን። እግዚአብሔር ሆይ ላንተ ተሸንፍ ያለው ተማርክ ያለው ማለት ነው። ጉባኤውም አንድ ላይ ከፍ ያደርግ እጆቹን። እኔ የምለውን ጮክ ብላችሁ ከኔ ጋር እግዚአብሔር ሆይ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ጌታ ሆይ ስሜን በሕይወት መዝገብ ላይ ጻፈው፣ ኃጢአቴን በሙሉ በደምህ ደምስሰው እና ወደ ውስጤ ግባ፣ ልጅ አድርገኝ፣ ለውጠኝ። ከዛሬ ጀምሮ ኢየሱስ ጌታ እንደሆነ በልቤ አምናለሁ። እግዚአብሔርም ከሙታን እንዳስነሳው ባፌ መሰክራለሁ። ስለተቀበልከኝ ልጅ ስላረከኝ አመሰግናለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለእግዚአብሔር ክብር አጨብጭቡለት እስቲ። በየሳምንቱ በዚህ ቤተ ክርስቲያን ለሚድኑ ሰዎች ለጌታ ክብር ስጡት እስቲ። እሺ፣ በኢየሱስ ተስ ከላቸው ላይ የጨለማ ኃይል በኢየሱስ ስም ውጣ ከውስጣቸው ሂድ ከላዩ ላይ በኢየሱስ ስም ተስ ከላዩ ላይ ተስ በኢየሱስ ስም ውጣ ከውስጥ በኢየሱስ ደም ተስ በኢየሱስ ስም ውጣ ከውስጥ የጨለማ መንፈስ ከዘር ማንዘር የሚመጣ መርገም ውጣ ከውስጣቸው ሂድ ተስ በኢየሱስ ስም ውጣ ከውስጧ ሂድ ተስ በኢየሱስ ደም
ከሌላው ላይ ሾምኩ ጌታዬ በልቤ ላይ
በጌታ በኢየሱስ ስም ተስ ተስ ከላዩ ላይ ሂድ በጌታ በኢየሱስ ስም የጨለማ ኃይል ሁሉ ከእናቴ ላይ የበሽታ ኃይል ተስ ከላዩ ላይ ሂድ ኢየሱስ ስም ውጣ ከውስጥ ጨለማን ኃይል
እርካታ
በኢየሱስ ስም ውጣ ከውስጥ ሂድ እሳት ይብላ በኢየሱስ ደም ተስ ከላዩ ላይ ሂድ ውጣ ከውስጥ ኢየሱስ ተስ እሳት ይብላ።
አልሻም ምኞቴ አንተን ብቻ ማክበር።
ኢየሱስ ጌታ ነው። እስቲ ለእግዚአብሔር ክብር አጨብጭቡለት እስቲ።